ተንሥኡ ለጸሎት።
የተወደዳችሁ እግዚአብሔር ቤተሰቦች፣ የእናታችን ቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። በቤተክርስቲያናችን በዕለተ ዓርብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን አደረገልን የሚለውን ባለፈው ትምህርታችን ተነጋግረናል። አሁን ደግሞ በዕለተ ዓርብ በቤተ ክርስቲያናችን የሚፈጸሙ ስርዓቶችና ምሳሌነታቸው ምንድን ነው? ቤተክርስቲያን ስንሄድ የምናያቸው ስርዓቶች ምሳሌነታቸው ምንድን ነው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ ለአጭር ደቂቃ ያህል አጠር አጠር አድርገን በጥቂቱ እንመለከታለን። ታዲያ በዛሬው ዕለት በዕለተ ዓርብ ቤተክርስቲያናችን በርካታ ስርዓቶችን ትፈጽማለች። ከነዚህ ስርዓቶች መካከል ወደ መቅደስ ወይም ደግሞ ወደ ቤተክርስቲያኑ የውስጠኛው ክፍል ስንገባ በቅኔ ማህሌት ውስጥ ከመቅደስ ውስጥ ወጥተው ስዕለ ስነ ስቅለቱና ልዩ ልዩ የቤተ መቅደስ ንዋያተ ቅዱሳት ወጥተው ከቤተ መቅደስ ወጥተው ከመቅደሱ በር ላይ በቅኔ ማህሌቱ በመቅደሱ በር ላይ ይደረደራሉ። ካህናትና ምዕመናንም ወዛቸው ጠፍ ጠብ እስኪል ድረስ በነግህ በሰለስቱ በስድስቱ ሰዓትና በተሰዓቱ ሰዓት መላልሰው ሲሰግዱ ይውላሉ። ይህ ስለምንድን ነው ካልን ታዲያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እርጥቡን ግንደ መስቀል ተሸክሞ ወደ መሬት 3 ጊዜ ወድቆ መነሳቱን ለማሰብ ስለመተላለፋችን መከራ የተቀበልክ አምላክ ይቅር በለን፣ ታርቀን፣ ሰላምን ስጠን፣ ስድባችንን አርቅልን፣ መርገማችንን ሻርልን፣ በምሕረት ዓይንህ ተመልከተን፣ በምሕረት ዳብሰን፣ ከመከራ ከስቃይ ሁሉ አድነን፣ ማረን፣ ይቅር በለን ስንል ላባችን ጠፍ እስኪል ድረስ በነግህ በሰለስቱ በስድስቱ በተሰዓቱ ሰዓት፣ ይህ ማለት ጠዋት 3 ሰዓት፣ 6 ሰዓት፣ 9 ሰዓት መላልሰን ስግደት እንሰግዳለን ማለት ነው። በ9 ሰዓትም ካህናት በጥቁር ካባ ተሸፍነው ቁጭ ይሉና በሚያሳዝን ዜና ደጋግመው አቤቱ ይቅር በለን ይላሉ። ሕዝቡም እንደነሱ ያዜማል። ይህ ስለምንድን ነው ካልን ታዲያ፣ ይህ የምን ምሳሌ ነው ካልን ታዲያ፣ ይኸውም ነፍሳት በጨለማ ሲኦል ሆነው ለ5500 ዘመን ያሰሙት የጩኸት ቃል የጩኸት ድምፅ እርሱን ለማዘከር ካህናት አባቶቻችን ጥቁር ልብስ ለብሰው መከራ ስቃይ ውስጥ ዓመተ ፍዳ ዓመተ ኩነኔ ውስጥ እንደነበሩ እያሰቡ በሚያሳዝን ዜማ እያዜሙ አቤቱ ማረን ይቅር በለን ይላሉ። በሲኦል የነበሩት 5500 ዘመን የነበሩት የአዳም ልጆች ሁሉ ያሰሙት የንስሐ ዜማ ነው ማለት ነው። እንደዚሁም ከኑዛዜ ጋር ተያይዞ የሚፈጸም ስርዓት አለ። እርሱም ምንድነው? ጥብጠባ የምንለው ማለት ነው። ይህ ስርዓት ምንድነው? ጥብጠባ ምንድነው? ለምንድነው የሚፈጸመው ካልን ስንብት ከመደረጉ በፊት ካህናት የወይራ ዝንጣፊ ይዘው በፊታቸው ቀርቦ የሚናዘዘውን ምዕመናን ጀርባ እየጠበጠቡ ይህንን ያህል ስገድ፣ ይህንን ያህል ስገድ እያሉ ያውጃሉ። ሁሉም የታዘዘውን ይሰግዳል። የስግደቱም ትርጉም እንደ ላይኛው ሲሆን ቅድም እንደተመለከትነው ሲሆን የጥብጣቦ ትርጉም ደግሞ አይሁድ ከሕጋቸው ውጪ እየተፈራረቁ 6666 ጊዜ እንደገረፉት ለማሰብ በዚህ በወይራ ዝንጣፊ ጀርባችንን ቸብ ቸብ እያደረጉ ቀኖና ይሰጡናል ማለት ነው። በዚህ በሰሙነ ሕማማት ውስጥ በማሰብ፣ በመናገር፣ በማየት፣ በገቢር የተፈጸመ ኃጢአት ቢኖር ምዕመናን ካህኑ ፊት ቀርበው ይናዘዛሉ፣ ይህም ኃጢአትን ሁሉ የሚያስተሰርይ ኢየሱስ ክርስቶስ በመልዕልተ መስቀል ላይ ሆኖ የምሕረት አዋጁን ለሰው ልጆች ሁሉ ማሰማቱን ለመግለጽ ነው ማለት ነው። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ላይ ሆኖ ተሰቅሎ መሥዋዕት ሆኖ የዋለበት ዕለት ስለሆነ ሥርዓተ ቅዳሴ በዚህ ዕለት አይፈጸምም። በ11 ሰዓት ላይ ደግሞ ሊቃውንት መቋሚያ ላይ ጧፍ አብርተው ዙሪያውን በመክበብ ከመዝሙረ ዳዊት የተለያየ ክፍል ያስተዛዝሉና በመጨረሻም ለይሁዳ ወልዱ ወለውሉደ ወልዱ ይደመስስ፣ ይሁዳ ልጁም የልጅ ልጁም ይደምሰስ ብለው በርቶ የነበረውን ጧፍ ቀጥቅጠው ያጠፉታል። ጧፍ ሰይጣን በልቡ የገባ የይሁዳ ምሳሌ ሲሆን መቋሚያ ላይ መታሰሩ በክርስቶስ መሰረትነት ላይ ለሐዋርያት ለዓለም ብርሃንነት መመረጡን መቋሚያ ላይ የጌታ ምሳሌ ነው። ነገር ግን ይህ ክብሩን በማቃለሉ መውደቁን ቀጥቅጠው ማጥፋታቸው ሰውን ያሳተው ዲያብሎስ በመስቀል ኃይል መመታቱን ድል መነሳቱን ለማዘከር ነው ይህ ስርዓት የሚፈጸመው ማለት ነው። ቤተክርስቲያናችን እንግዲህ በዕለተ ዓርብ እነዚህ ስርዓቶች ይፈጸማሉ። በመቀጠልም ሊቃውንት ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ እያሉ የተመሰገነ እግዚአብሔርን እናመሰግናለን በማለት ይዘምራሉ። ይህም በሞትህ ሞት ሻርክ፣ ጠላትን ደምስሰ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት አገባህን ሲሉ ስቡሐ ዘተሰብሐ የተመሰገነ እግዚአብሔርን እናመሰግናለን እያሉ ሊቃውንተ ቤተ ክርስቲያን ይዘምራሉ ማለት ነው። በመጨረሻ ታዲያ ቄጠማውን በመጎናጸፊያ ጠቅልለው ብዙዎቻችን ከሩቅ ሆነን ስንመለከት አባቶች ምንድነው ጠቅልለው የያዙት የሚለውን ለሁላችን ጥያቄ ነው። ነገር ግን ቤተ ክርስቲያናችን ለሁሉም ምሳሌ አላት። በመጨረሻ የሁሉ ስርዓት ከተፈጸመ በኋላ ቄጠማውን በመጎናጸፊያ ጠቅልለው ይሸከሙና እግዚኦታ ያደርሳሉ። ይህም ዮሴፍና ኒቆዲሞስ እንዲያድርገው ገነዙህ ቀበሩህ ለማለት ነው። እርጥብ ቄጠማ በመሆኑ በኃጢአት የደረቀውን የሰውን ልጅ በሞቱ ያለመለመ ንጹሕ ባህሪ ጌታ ነው ሲሉ፣ አንድም ጌታ ራሱ በእርጥብ እንዲህ ያደረቁ በደረቁማ የቱን ያህል እንዲል በወንጌል ሰላም፣ ዕረፍት፣ ደህንነት የሆንክ ጌታ ሞትክልን ሲሉ ዮሴፍና ኒቆዲሞስ ቅዱስ ቅዱስ እያሉ እንደገነዙት ሊቃውንተ ቤተ ክርስቲያንም ይህንን ለማዘከር ቄጠማውን በመጎናጸፊያ ጠቅልለው እግዚኦታን ያደርሳሉ ማለት ነው። የትንሣኤን በዓል ለማክበር ወደ ኢየሩሳሌም የሚሄዱ ምዕመናን ሁሉ በዕለተ ዓርብ መከራውን ለማሰብ ከቤተ ጲላጦስ እስከ ጎልጎታ መቃብረ ክርስቶስ ድረስ መስቀሉን ተሸክመው ጉዞ ያደርጋሉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዕለተ ዓርብ ምን አደረገልን የሚለውን ተመልክተናል። አሁን ደግሞ በቤተክርስቲያናችን የሚፈጸሙትን አሁን በዚህኛው ትምህርታችን ተመልክተናል ማለት ነው። ስለዚህ ቤተክርስቲያናችን የምትፈጽማቸውን ስርዓቶች ሁላችንም አውቀን ልንተገብራቸው ያስፈልጋል ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እስካሁኗ ሰዓት ጠብቆ ይህንን ርዕስ መነሻ አድርገን ቤተክርስቲያናችንን አስተምሮ እንድንነጋገርበት ስለፈቀደልን ዘላለማዊ ስሙ የተመሰገነ ይሁንልን። እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጽሐነ ያብጽሕክሙ እግዚአብሔር ለብርሃነ ትንሣኤሁ በፍስሐ ወሰላም። ያለ ሕማምና ያለ ድካም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለብርሃነ ትንሣኤው በሰላም ያድርሰን ያድርሳችሁ። አሜን።